ሰላም ጤና ይስጥልኝ። እንደምን አላችሁ? አብዲና ፓቻ ነን በአብዲ ራዋ ቲዩብ። ሁለት ዜናዎች ይዘን መጥተናል። የኢትዮጵያ ብሔራዊ ቡድን በኮንጎ 2-0 ያጋጠመውን ሽንፈት፣ የኦዲጋርድ ቁርጭምጭሚቱ ላይ ያጋጠመውን ጉዳት ይዘን መጥተናል። እንደምን አላችሁ? ለ70 ዓመት በጥንት ጊዜ ብራውን ከሚባል አሰልጣኝ የጀመረው የሀገራችን የእግር ኳስ ጉስቁልና እነሆ እስከ 2016 የመጨረሻው የጳጉሜ ወር ድረስ፣ 2017 ማለት ይቻላል፣ የ2 ቀን ልዩነት ነው ያለው። ለ70 ለ71 ዓመታት አንድም ጠብ የማይል እግር ኳሳዊ ለውጥ ሳናይ አገሪቷ በእግር ኳስ ውጤቷ እንዳዘነች፣ እኛም እድሜያችን እንደነጎደ፣ ህዝቡም በፀሐይ በብርድና በውርጭ እየተቀጠቀጠ በአደባባይ እንደ ሀገር፣ እንደ ህዝብ፣ እንደ ስፖርት አፍቃሪ የእግር ኳስ አፍቃሪው ስሜት ጣራ እየነካ፣ እግር ኳሱ ከቀን ወደ ቀን እየዶለዶመ የሚሞርደው ጠቢብ አጥቶ ዛሬም በአሳዛኝ ሁኔታ ውጤቱን እየተመለከትን ነው። በሀገራችን በተጫዋቾች ክፍያ፣ ይቅርታ፣ በዝውውር ጣራ በነካ ሁኔታ እሰጥ ገባው ደርቶ እኚሁ ተጫዋቾች ከጎል ደጃፍ፣ ከጎል አፋፍ ሯጮች፣ የእግር ኳስ ተጫዋች ሳይሆኑ አትሌቶች፣ ቦክሰኞች ወይም የቅርጫት ኳስ ተጫዋቾች፣ የገበጣና የገና ተጫዋቾች ሊስቱ የማይችሉትን ኳስ ሲስቱ እያየን አንድም የቴሌቪዥናችንን button በመጫን ለማጥፋት አለመቻል፣ ሁለትም በአገር ላይ እስከ ዛሬ ቆርጠን ማናውቀውን ተስፋ በእጃችን መቀስ ስለሌለ እንጂ ብዙ ጊዜ መቁረጥ ያለብን ተስፋ በውስጣችን ነበር። 2-0 ኢትዮጵያ ኮንጎ። በዚህ ጉዳይ በነገው ዕለት ለመላው ኢትዮጵያ ሕዝብ የምናቀርበው ፕሮግራም አለ። ይህ ፕሮግራም በዓለም አቀፍ ደረጃ በእግር ኳስ ውስጥ አንቱ የተባሉ፣ አናውቅም ሳይሆን፣ አይገባንም ሳይሆን፣ አናውቀውም ሳይሆን ይህ ሊሆን አይችልም በሚል ግትር ለ50ና ለ60 ዓመት ሲከራከሩ የነበሩ ባለሙያዎቻችን የሚሞግት ሀሳብ ይዘን እንመጣለን። ያልገባቸውን ነገር፣ ያላወቁትን ነገር፣ ያልተረዱትን ነገር፣ ያልተገለጠላቸውን ነገር እነሆ ምን ይሆን እስኪ እንወያይ፣ መፍትሄው ምን ይሆን ከማለት ይልቅ በሰለጠኑት ስልጠና አንድ ቦታ ተከርችመው ይሄማ አይሆንም፣ ይሄማ በፍጹም ተቀባይነት የለውም፣ ይህማ በዓለም አቀፍ ደረጃ በተሰጠን የስልጠና ምጣኔ እንደዚህ አይነት ሳይንስ የለም በሚል የጠፋው ውጤት ለመመርመር፣ የተወሰደብንን ብልጫ ለመቃኘት ለአንዲት ደቂቃ ፍላጎት በሌላቸው ባለሙያዎች አገራችን እግር ኳሷ ባፍጢሙ እየተደፋ ነው። ቢያንስ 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 ምን ይሆን ሌላ አማራጭ ይኖር ይሆን? ከነሱ ነበር መመንጨት ያለበት። አንዳንዴ ብዙ በዓለም አቀፍ ደረጃ ያሉ ምሁራን ያልገባቸውን ነገር እንደ ዓለም አቀፍ ስህተት አድርገው ይቆጥሩታል። ስለዚህ አላውቅምም አልገባኝምም ምን ይሆን ችግሩ ብሎ የመጠየቅ፣ እነ ኒውተን ኢትዮጵያ ውስጥ ቢሆኑ የሚፈጠረውን ነገር፣ እነ አልበርት እኛ ሀገር ቢሆኑ የሚፈጠረውን ነገር ስናስብ በብዙ ጉዳይ አስደንጋጭ ነገሮች አሉ። በአይን የሚታዩ experiment ኦች፣ በአይን የሚታዩ ውጤቶች ለመቀልበስም፣ ከዚህ ዕዳና ፍዳ ለመውጣት፣ ከዚህ የቁልቁለት ጉዞ ለመራቅም እንዴት ለመፍትሄው መጣር ያቅተናል? ብዙ አሰልጣኞች በተጫዋችነት ዘመናቸው በርካታ ግቦች ሲቆጠሩ በነበረው ብሔራዊ ቡድን ውስጥ ተሳታፊ ሆነው ይቆዩና በታሪክ አጋጣሚ አሰልጣኝ ሆኖ የተሸነፉበትን የአጨዋወት system አሰልጣኝ ሆነው ይደግሙና ሪከርድ ያሻሽላሉ። በተጫዋችነት ዘመናቸው አራት ከገባ በአሰልጣኝነታቸው ዘመን አምስት ወይ ስድስት ይገባል። እንዴት ሰው በተጫዋችነት ዘመኑ የደረሰበትን ግፍና ፍዳ፣ ሽንፈትና ስቃይ በአሰልጣኝነት ዘመኑ ይደግማል? ለመማር ሁለት ጊዜ እንቅፋት መመታት በቂ ነው።
እኛ ግን ለዓመታት ለዘመናት በእንቅፋት ብቻ ሳይሆን እየተዳፋን ነው ያለነው። የኢትዮጵያ እግር ኳስ ፌዴሬሽን፣ የባህልና ወጣቶችና ሕፃናት ስፖርት እንዲሁም የሚመለከታቸው ሚኒስትሮችና የሀገር መሪዎች ለ70 ዓመት ለውጥ ያላመጣን ነገር ለመመርመር ምን ተጨማሪ ማብራሪያ ያስፈልገዋል? በቃ 70 ዓመት አንድ ጉዳይ አልሰራ ካለ መቆም ነው ያለበት። ከዛ በኋላ ለምርመራ፣ ለምርምር፣ ለጥናት ጊዜ ተወስዶ ስፍራ ተመርጦ ባጀት ተመድቦ ጉዳዩ ሊጠና ይገባል። ፈረንጅ፣ ሩቅ ምስራቅ፣ ላቲን፣ ምስራቅ አውሮፓ፣ ምዕራብ አውሮፓ፣ ደቡብ አውሮፓ፣ መካከለኛው አውሮፓ፣ አዲስ ተገንጥሎ ከመጡ የአውሮፓ ሀገሮች ከነሰርብ ጭምር አሰልጣኞች እየመጡ ሊቃና አልቻለም የሀገራችን እግር ኳስ። በዚህ ጉዳይ በተቃራኒ ሆነው ደግሞ እግር ኳሱ በሌላ ጨዋወት ይመርመር የሚሉም በትንሽ ጊዜ ፍንጥቅ ያለችውን ከ13 ዓመት በኋላ የአፍሪካ ዋንጫ ያለፍነውንና ያሳለፉንን አሰልጣኞች ደግሞ በአደባባይ በመዝለፍ የደጋፊውን ድጋፍና ፍላጎት የወለፈንዲ ቀልብሰውት ችግር ውስጥ አስገብተውናል። ቢያንስ ከ31 ዓመት በኋላ ያለፍንበትን መንገድ በውስጡ ደግሞ መርምሮ ጠጋ ብሎ አዳብሮ ለተሻለ ነገር ከፍ ማድረግ ሲገባ ያንኑ በጥም ውስጥ፣ በፍላጎት ውስጥ፣ በፍቅር ውስጥ፣ በነውጥ ውስጥ፣ በደስታ ውስጥ ያለን ደጋፊ ለማቀዝቀዝ በወቅቱ የነበሩትን አሰልጣኝና ወደ ደቡብ አፍሪካ ያለፈውን ቡድን ደግሞ ማጣጣል ተገቢ እንዳልነበረ አሁን መመስከር እንፈልጋለን። ከዚህ በፊትም በይፋ ተናግረናል። እንደዚህ አይነት ስህተቶች በዛኛው ፓርቲ ያለው ጉዳይ እንዳይቃኝ፣ እንዳይዳሰስ፣ በፍላጎትና በእውቀት በጊዜና በአቅም እንዳይተነተን ያደርጋልና ስህተቱ በሁለቱም በኩል ያለ ነው። ነገ ከአንድ አውሮፓዊ ጠቢብ ጋር የኢትዮጵያ እግር ኳስ መንገድ በምን መንገድ ቢሰላ፣ በምን መንገድ ቢቃኝ፣ በምን መንገድ ቢታረም ቢታረቅ እንደ ሌሎቹ ሀገሮች እኛም በየጊዜው መሳተፍ እንችላለን፣ ችግር መከራችንንም በቀላሉ መቅረፍና መቀነስ እንችላለን የሚል በጥናት የተደገፈ በማስረጃ የሚቀርብ ፕሮግራም ይዘን እንቀርባለን። እንደምን አላችሁ ውድ የፕሮግራማችን ተከታታዮች? ፓቻ እንደምን አለ? የአርሴናሉ አምበልና የኖርዌዩ እንዲሁ አምበል ኦዴጋርድ ኖርዌይ ከኦስትሪያ ጋር ባላት የኔሽን ሊግ ጨዋታ ኖርዌይ 2-1 ባሸነፈችበት ጨዋታ 67ኛው ደቂቃ ላይ የቁርጭምጭሚት ጉዳት አጋጥሞት የመጫወቻ አክርሮ መምቻው ለጓደኞቹ አሽልኮ የሚሰጥበት ግራ እግሩ ክፉኛ ተጎድቷል ነው የሚሉት። ይህ አሳዛኝ ዜና ነው። ከአርሴናል በኩል እንግዲህ ባለፈው ቅዳሜ ዴክላን ራይስ በቀይ ወጥቶ ለቶትናሙ ጨዋታ አይደርስም። አሁን ደግሞ ኦዴጋርድ የቡድኑ አምበል፣ የጀርባ አጥንት፣ የአርቴታ አከርካሪ እያለቀሰ በእንባ ከሜዳው ወጥቷል። ይህ አሳዛኝ ዜና ለአርሴናል ደጋፊዎች ትልቅ መርዶ ነው። ኔሽን ሊግ እንግዲህ በመሀል ተጫዋቾቹ እረፍት ሳያገኙ የሚደረግ ተከታታይ ጨዋታ ብዙ ጊዜ በጉዳት ተጫዋቾችን ያሳጣልና ካላፊዮሪም መጠነኛ ጉዳት አጋጥሞት ያለበት ደረጃ አይታወቅም። የሊቨርፑሉ ማካሊስተርም እንግዲህ መጠነኛ ጉዳት አጋጥሞት ለነገሩ ነገር ግን ከኮሎምቢያ ጋር ባለው ጨዋታ ሊሰለፍ ይችላል በሚል በቡድኑ ስብስብ ውስጥ ተካቷል። በአጠቃላይ በዚህ ጉዳይ ላይ አጭር መረጃ እናቀርብላችኋለን። አብራችሁን ቆዩ።
እሺ፣ እንደምን ቆያችሁ አድማጮቻችን። አባት፣ ሰኞ ምሽት ነው ኦስትሪያና ኖርዌይ እንግዲህ የኔሽን ሊግ ጨዋታ በሚያደርጉበት ወቅት ነው ማርቲን ኦዴጋርድ ላይ የቁርጭምጭሚት ጠንካራ ጉዳት ያጋጠመው እና ተጫዋቹም እንግዲህ መቀጠል አቅቶት በሕክምና ባለሙያዎች ተደግፎ ነው ከሜዳ የወጣው እያለቀሰ እና የኖርዌይ አሰልጣኝም በመልበሻ ክፍል ውስጥ ስንመለከት የጉዳቱ አይነት ጠንካራና ከባድ እንደሆነ እንገምታለን የሚል መግለጫ ሰጥተዋል። የኖርዌይ የሕክምና ማዕከልም ሰፋ ያለ ምርመራ እንደሚያስፈልግና ማክሰኞ ዕለት እንግዲህ የጉዳቱን መጠን
Sonography ና MRI በጥልቅ ባለሙያዎች ውጤቱ እንዲታወቅ MRI፣ sonography ምርመራ ይደረግለታል። ግን አሁን pain ኡን የሚያስታግስ መድኃኒት ሰጥተነዋል ነው ያሉት።
አዎ፣ ነገር ግን እንዲህ አይነት ጉዳት ደግሞ በኤክስ ቻናል ላይ አባ አንድ ተጫዋች ጠንካራ ጉዳት ሲደርስበት ወዲያው ዶክተሮቹ ከጉዳቱ ጋር በመነሳት የተለያዩ ዘገባዎችን ከዚህ ቀደም አንድ ተጫዋች ተመሳሳይ ጉዳት ሲያጋጥመው ወይም የጉዳቱ አይነት ተመሳሳይ ሲሆን የሚሰጡት የማገገሚያ መንገድ በመጠኑ ይሄ አባ የጉዳቱ መጠን አነስተኛ ከሆነ የዚህን ያክል ጊዜ ለማገገም፣ መካከለኛ ከሆነ በዚህ ያክል፣ ከበድ ሲል ደግሞ ለዚህን ያክል ርቀት ያቆያል ብለው ገደብ ያስቀምጣሉ። ከረጅም ጊዜ ከተሰራ research መነሻ በማድረግ። እና የኦዲጋርድ አባ የተጎዳበት መንገድና ተጫዋቹ ወደፊት በማጥቃት ሂደት ላይ ያለ ነው። እንግዲህ አባ ወደኋላ የቀረውን የግራ እግሩ ላይ ነው የኦስትሪያው ተጫዋች በጉልበቱ ቁርጭምጭሚቱ ላይ ያረፈው። አንደኛ የኦስትሪያው ተጫዋች ፍጥነትና የአካል ብቃት የ physical ኡን ሁኔታ ስናይ የኦዲጋርድ እግር ላይ ያረፈበት መንገድ ጉዳቱን ጠንካራ አድርጎታል። ከዚህ መነሻ በማድረግ ከበድ ያለ፣ አዎ። እና ከዚህ መነሻ በማድረግ አባ በምስሎች የተደገፉ የኦዲጋርድ እንዲህ አይነት ተመሳሳይ ጉዳት ያጋጠማቸውን ተጫዋቾችን ምስል በማስቀመጥ ከ15 ቀን እስከ 4 ሳምንት ጉዳቱ ጠንካራ ከሆነ ከተጠና ተመርምሮ ጠንካራ እንደሆነ መካከለኛ እንደሆነ ጉዳቱ ሲታወቅ በትንሹ ከዚህ ጉዳት ለማገገም ከ15 ቀን እስከ 4 ሳምንት ያቆያል ይላል ዘገባው።
እኮ ይሄኛው ገና በምርመራ ሙሉ በሙሉ አልተረጋገጠም። በሙሉ በሙሉ ሲረጋገጥ ነው ከዚህ እስከዚህ የማገገሚያ ጊዜ የሚባለው የአደጋው ልክና መጠን ሲታወቅ ነው። አሁን በረዶ ተደርጎ እግሩ እንትን ማስታገሻ ተደርጎለት አስፈላጊውን ሕክምና ገና አልጀመረም። ይሄ ጋዜጦችና የሚዲያ ሰዎች የጉዳቱን መጠን በፊት ከደረሱ አደጋዎች ጋር እያነጻጸሩ፣ አንደኛው በፊት የደረሰው ቬራ ላይ ቢሆን፣ ቬሮን ላይ ቢሆን፣ ጄራርድ ላይ ቢሆን በወቅቱ የነበረው speed፣ የተቃራኒው ላዩ ላይ የወደቀው ተጫዋች ኪሎግራም፣ speed፣ የግጭቱ መጠን፣ direction ኑ ታይቶ ሁሉም በዚህ መልክ ያለ አደጋ የሚወስደው ጊዜ እኩል አይደለም። ሁለተኛ የተጫዋቹ ከእድሜው ጋር ያለው performance፣ ከጡንቻው ጋር ያለው ጥንካሬ፣ ለአደጋው ራሱን አጠንክሮ ወይስ አላልቶ ነው የወደቀው፣ ራሱን ለመጠበቅ የወሰደውስ አጋዥ እርምጃ አለው የሚለው በሙሉ በሕክምና መረጋገጥ አለበት። አሁን እነሱ immediately ይቸኩሉና ከ4 ወር፣ ከ6 ወር፣ ከአንድ ሳምንት እንደዚህ የሚሉት ነገር አለ። የዘመኑ እግር ኳስ መጀመሪያ በሳይንሳዊ ሁኔታ የአደጋው መጠን ይለካል። ከዛ በኋላ ለቅዳሜው ጨዋታ ሊደርስ ይችላል አይችልም አናውቅም። ግን መላምቶችን ነው አሁን እያወሩ ያሉት። ያንን ደግሞ እስከ ማለዳው ድረስ የሚረጋገጡ ዜናዎች እስኪወጡ ድረስ እኛ አደጋ መድረሱንና የሚያስፈልገውን የምርመራ አይነት ነው ለአድማጮች መግለጽ ያለብን።
አዎ፣ የአርሴናልም የሕክምና ማዕከል ወዲያው ተጫዋቹን ማግኘት እንደቻሉና ጠለቅ ያለ ምርመራ ለማድረግ ከወዲሁ ከኖርዌይ የሕክምና ማዕከል ጋር ግንኙነት ጀምረዋል። ነገር ግን አባ ይሄ የውድድር ዓመት ለአርሴናል በበጎ የጀመረ አይመስልም። በተጫዋቾች ጉዳት በኩል የራይስ ካርድ ስናነሳ ነበር። ከዛን የካሊፊዮሪ ያልተጠበቀ፣ ነገር ግን የካሊፊዮሪና አባ የኦዲጋርድ የጉዳቱ አይነት ይለያይ እንጂ እንቅስቃሴው ተመሳሳይ አይነት ነበር። ካሊፊዮሪ የቀኝ እግሩ ላይ ነው ጉዳት የደረሰው። ነገር ግን ከኋላ አሁንም በመጣ የተጋጣሚ ተጫዋች ነው።
አሁን ይህንን እንትኑ ሲጀምር ከጉዳት ጋር የተያያዘ ለአርሴናል ጥሩ ጊዜ አይደለም ብለህ የካርዱን ነው ያነሳው።
አይ ከጅማሮ የተጫዋቾች
አዎ፣ ጊዜው ለአርሴናል ጥሩ አይደለም፣ በካርድም በጉዳትም። Thank you፣ ቀጥል።
እና የካሊፊዮሪም ጉዳት ቅዳሜ ዕለት ነው የተሰማው። አሁን ደግሞ የኦዲጋርድን ትናንት ምሽት፣ ከዚህ ቀደም ደግሞ እዛው ቡድን ውስጥ እያለ የመጀመሪያ training ኡን በሚያደርግበት ወቅት ነው ከጋብርኤል ጋር ተጋጭቶ ሚኬል ሜሪኖ ጉዳት ያጋጠመው። እና ለአርሴናል እነዚህ ተጫዋቾችን አባ ሶስቱንም አይተህ ከሆነ ሶስቱም የግራ እግር ተጫዋቾች ናቸው። ሶስቱም technician ናቸው። ኳስ እግራቸው ውስጥ የሚቆይ ተጫዋች ነው እና በተጋጣሚ ተጫዋቾችም ቢሆን ለጉዳት የሚጋለጡ ናቸው። አጨዋወታቸው፣ ሜዳ የማንበብ skill ኣቸውንም ስናይ በተለየ ሁኔታ ከተጋጣሚ ትኩረት ከሚሰጣቸው የአርሴናል ተጫዋቾች መካከል ኦዴጋርድ እንዲያው ግንባር ቀደም ሊሆንም ይችላል በአንደኛ ደረጃ እና ለአርሴናል አባ ቀላል አይደለም። ነገር ግን አባ ኦዲጋርድን በአርሴናል ቤት እስካሁን ባየነው ድረስ ተጫዋቹ ለጉዳት ተጋላጭ አይደለም። ለአንድ የውድድር ዓመት ያለው የ fitness ዝግጁነት በተለየ ሁኔታ ይነሳል። ከ2022 አርሴናል ለዋንጫ ፉክክር በሚያደርግበት ወቅት በተጠናቀቀው የውድድር ዓመት፣ በተለይ ሁለተኛው የውድድር ዓመት ላይ ያሳየው ብቃት ኦዲጋርድን አርሴናል ቤት የማይነካ ባይሆን የእሱ ጥራት ያለው ተጠባባቂ የተጫዋቹን ጤንነት ለመጠበቅ፣ እረፍት ረጅም ጊዜ የውድድር ዓመቱን በልዩ ብቃት እንዲያጠናቅቅ ጥሩ ተጠባባቂ ያስፈልገዋል ብለንም የዘንድሮ የውድድር ዓመት ከመጀመሩ በፊት ስናነሳ ነበር። አሁን ደግሞ አርሴናል የዝውውር መስኮቱ ሊጠናቀቅ 2 ቀናት ሲቀሩት ነው ፋቢዮ ቪዬራን በውሰት ወደ ቀድሞ ክለቡ ወደ ፖርቶ የሸኙት። ተፈጥሯዊ የማርቲን ኦዴጋርድ ተተኪ በቡድን ውስጥ ማለት ነው። ቦታን በቦታ ለመተካት ወይም ኦዲጋርድን በቀጥታ ቀይሮ ገብቶ ቦታውን መሸፈን የሚችል ተጫዋች ፋቢዮ ቪዬራ ነው። አሁን አርቴታ ሌላ የአጨዋወት መንገድ፣ ሌላ የአጨዋወት ቅርጽ ለመቀየስ ይገደዳሉ። ከዚህ ጨዋታ በቀጣይ ከዚህ ጉዳት በኋላ የአርሴናልም ቀጣይ ጨዋታዎች ጠንካራ ናቸው። ከለንደን ደርቢ በዋይት ሃርት ሌን ከቶተንሃም ጋር ካደረጉ በኋላ ወደ አትላንታ ቤርጋሞ ተጉዘው አትላንታን ይገጥማሉ። የጂያን ፓውሎ ጋስፕሪኒ ቡድን አሁን አባ ከዚህ ጉዳት በመነሳት የአትላንታን ጨዋታ፣ የቶትናምን ጨዋታ ሰፋ ያለ ግምገማ ስለምናደርግ ከዛ ጨዋታ ጋር ይድረስ አይድረስ ማክሰኞ ዕለት ይረጋገጣል። ነገር ግን ለአትላንታ አይነት ቡድን ደግሞ ያለምንም ጥርጥር የኦዲጋርድ አይነት ተጫዋች ሜዳ ውስጥ ያስፈልጋል። Technically ቡድኑን አይተናል አባ፣ ሊቨርፑልን ከዩሮፓ ሊግ በሚያስወጡበት፣ ሌቨርኩዘኑን አሸንፈው ዋንጫውን በሚያነሱበት እንቅስቃሴ ጥብቅ የሆነ የመከላከል ስትራቴጂ የሚከተል፣ የፈጠራ ክህሎታቸው ከፍ ያሉትን ተጫዋቾች በአንድ ለአንድ ጥብቅ በሆነ የመከላከል ስትራቴጂ ኳስን በማስጣል በመልሶ ማጥቃት የተጠና ቡድን ነው። ኳስ ደግሞ ሲኖር እግራቸው ውስጥ በሚኖርበት ጊዜ ተቀባብለው ለመሸጋገር የሚቸገር ቡድን አይደለም እና ለአርሴናል ቀጣይ ጨዋታ ፈታኝ ነው የሚሆነው። ከአትላንታ መልስ እንግዲህ አሁንም በተመሳሳይ ከሜዳ ውጪ የአምናው ሻምፒዮንን ማንቸስተር ሲቲን ነው የሚገጥሙትና ለአርሴናል ከወዲሁ በ international ጨዋታ እየተሰሙ ያሉት የጉዳት መረጃዎች መልካም የሚባል አይደለም።
አዎ ፓች፣ አንተ እንዳልከው እንግዲህ ለአንድ ቡድን በጉዳት ውስጥ የሚገኙ መፍትሄዎች ናቸው የአሰልጣኙን ጥንካሬ፣ የተጫዋቾችን ስነልቦናና የ team ኡን ፍላጎት ከፍ የሚያደርጉት። ምክንያቱም አሁን እነ ሀቨርትዝን ወደ ኦዴጋርድ ቦታ መልሶ ከጆርጂኖ እና ፓርቴ ጋር ማጣመር ይቻላል። ዚንቼንኮን በጣም ቆራጥ ከሆኑ በኦዲጋርድ ቦታ ማጫወት ይቻላል። የስተርሊንግ መፈረም በዚህ ሰዓት ነው ሚናውና ጥቅሙ የሚታወቀው። ሁለገብ ነው። እንትናን ትሮሳርድን ብቸኛ አጥቂ አድርጎ ስተርሊንግን በኦዴጋርድ ቦታ ካልሆነ በማርቲኔሊ ቦታ አድርጎ ሀቨርትን መሀል ላይ መመለስ ይቻላል። ሌላ dimension፣ ሌላ የፈጠራ ቅርጽ መፍጠር ይቻላል። ግን እንደ ደካማ ባለሙያ ከደረሰው አደጋ ጋር አብሮ ማንቀላፋት የድኩማን የመንፈሰ ደካማ የሆኑ አሰልጣኞች ባህሪ ነው። አሁን ልክ የአርቴታን በዚህ ሰዓት interview ቢያደርጉት እስቲ ጉዳቱ እንዴት ነው አይታችሁታል? እዚህ ውስጥ የሚገባ የእኛ ሀገር ባለሙያ ነው። Already እንዲህ አይነት ነገር ሲያጋጥም ከፊት ለፊት ወዳለው ጉዳይ ነው የሚያሰምሩት እና ከነገ ጀምሮ አሁን training ኡን የአርሴናልን ብናይ ሀቨርትስን አሁን ከ international መልስ ሀቨርትስን ከፓርቴና ከጆርጂኖ ጋር በማጣመር ከተከላካይ ጀምሮ ያለው መዋቅር ምንድን ነው፣ ከተፈጠረው action ጋር ራስን አዋህዶ ጉዳዮቹን መጋፈጥ ነው። በዚህ ዘመን ያለው የእግር ኳስ ፍልስፍና አይቆዝምም። የትኛውም አሰልጣኝ አምስት ስድስት ኮከብ ተጫዋቾቹ ቢጎዱ አይቆዝምም። መቆዘም ያለውን ከተጫዋቹ በሽታ፣ ከተጫዋቹ ከገጠመው አደጋ በላይ ተጫዋቾችን ይሄ ማንቀላፋትን፣ ዘገምተኛነትን፣ ውዳቂ መሆንን ለቀሪው ተጫዋቾች ማስተላለፍ ነው። ስለዚህ በስነልቦና ጠንክሮ ሸሚዙን ወደ እጅጌው ሰብስቦ ተነሱ ብሎ ለቅዳሜው ጨዋታ፣ ለእሁዱ ጨዋታ እንዴት ማሸነፍ እንዳለበት ከ theory እስከ practice ድረስ ነው የሚያስረዳው። ለምን በብዙ ዓመት የእግር ኳስ ቆይታችን አይተናል። በተለይ አውሮፓ ውስጥ ያሉ አሰልጣኞች እንደ ስልጠና ብቻ ሳይሆን በጨዋታ መሃል በተጀመረ አምስተኛ ደቂቃ እንኳን ተጫዋች ቢጎዳ ከዛኛው ጋር feel የሚያደርጉበት የተወሰኑ አሰልጣኞች ጭንቅላታቸውን ይዘው እና ይሆናል የእነሱን አጨብጭበው ቀጥል ነው የሚሉት። ምክንያቱም በእግር ኳስ ውስጥ ሊከሰቱ የሚችሉ ጉዳዮች ተብሎ ታምኖባቸው ነው ይህንን ስራ የምትጀምረው። አደጋው እንዲደርስ ይመኛሉ አይደለም። ከደረሰው አደጋ ጋር ግን አብሮ አይቆዝሙም፣ አብሮ አይተሙም፣ አብረው ወደዛ በዘመመ ስሜት አይሄዱም። ቀጥ ብሎ straight የእሁዱን ጨዋታ ነው የሚያስቡት። ከዛ በኋላ የሮቡን እንደገና ደግሞ ከሲቲ ጋር ስላለው፣ ስለዚህ ቀጣዮቹ የአርሴናል የልምምድ መዋቅር ተጫዋቹን እንዴት መተካት ይቻላል፣ ቪዬራን ሲሸኙ ማን መች እንዴት ሊተካው ይችላል የሚለው ጠቅላላ ተጠንቶ ጠቅላላ ግራፍ ወጥቶ ጠቅላላ system ኡ ተዘርግቶ ነው የተሸኙት። ሊያጋጥም ይችላል በሚል ጉዳይ በካርድ፣ በጉዳት፣ በሌላም ጉዳይ በድካምም ገብተዋል። ስለዚህ እንደ አዲስ coaching staff ኡ የሚማከርበት ጉዳይ አይደለም። በቃ ቀድሞ brain ውስጥ የተሰራ ስራ አለ እና ወደዚህ ሀቨርትስ እዚህ ቦታ ላይ የኦዲጋርድን ስራ ስራ፣ ከቶትናም ጋር እንዴት መጫወት ይቻላል የሚለው ነው ጉዳዩ የሚጠናው እንጂ ኦዲጋርድን እንዴት ነው የምንተካው የሚል ብዙ የ group ስራ የለውም። ቶትናምን በዚህ መልክ እንዴት ነው የምንገጥመው ተብሎ ለልጆቹ የሚነገር ነገር ነው ያለው። እነዚህ አይነት፣ ይቅርታ፣ international ጨዋታዎች ብዙ ዋጋ ያስከፍላሉ። አንዳንዴ ለአገር መጫወትም ግዴታ ነው። ለባንዲራው፣ ለወለደችው ሀገር። እንግዲህ እኛም ከዚህ በፊት ስንቃወም ነበር። የአፍሪካ ዋንጫን መምጣት የማይፈልጉ ተጫዋቾች በህመም ያሳቡና ከአፍሪካ አገር ከ squad ኡ ይጎሉና የአፍሪካ ዋንጫ ሲጀምር ለክለቦቻቸው መሰለፍ ይጀምራሉ።
ይሄ በተለይ የምድብ ጨዋታ።
አዎ፣ ማን ነው አንድ ኩናቴ ማን ነው ጥቁር የማሊ ነው።
አዎ፣ እንዲህ አይነት
የዌስትሃም ኩያቴ አሳፋሪ ስራ ሰርቷል።
ከዛም በኋላ ራሱም ይቅርታ ጠይቋል።
ማቲፕ ራሱን ከካሜሩን አገለለ። ካሜሩን ዋንጫውን አገኘች። እና እንደዚህ አይነት ጉዳዮች አሉ በአፍሪካ ውስጥ ለአገራቸው ላለመሰለፍ ለክለባቸው ቅድሚያ የሚሰጡ ከደሞዝ ጋር፣ ከኑሮ ጋር፣ ከክፍያ ጋር ብዙም የዜግነት ጉዳይ እንጂ ስላላደጉ እዛ አፍሪካ ሀገር ውስጥ ለዛ ሀገር ክብር የላቸውም። አውሮፓውያኑ ግን ለአገራቸው ትልቅ ክብር አላቸው። በዚህ አጋጣሚ የሚከሰት ነገር ነው። ከዚህኛው ዋንጫ በፊት ከአውሮፓ ዋንጫ ጋር፣ ከዓለም ዋንጫ ማጣሪያ ጋር በብሔራዊ በክለቦቻቸው ቢጎዱም የሀገሪቱ ብሔራዊ ቡድን አሰልጣኝም በዚህ መልክ ነው feel የሚያደርጉት። ስለዚህ እግር ይማር ነው የምንለው። ባለፈው እንዳልነው የወፍ የውሻ ቁስል ያድርገው ነው የምንለው። እንደዚህ አይነት አደጋዎች ብዙ ፕሮጀክቶችን ያስተጓጉላሉ። ብዙ እቅዶችን መሀል ላይ መሰናክል ይሆናሉ። ስለዚህ ባይቆይ እና ወዲያው ቢመጣ ለአርቴታ፣ ለአርሴናል፣ በተለይ ደግሞ ለአርሴናል ደጋፊዎች ይጠቅማል። ይሄ በእጅጉ በእጅጉ ለአርሴናል ደጋፊዎች አሳዛኝ ዜና ነው። በአጭሩ እነዚህን ሁለት ዜናዎች ይዘን መጥተናል። በነገው ዕለት አድማጮቻችን የኢትዮጵያ ብሔራዊ ቡድን ስር ነቀል የመፍትሄ ሀሳብ እናቀርባለን። ለ70 ዓመት የተጎሳቆልንበት ጉዳይ ካልታረምን 101ኛ ወይስ 190ኛ ዓመት ላይ የትኛው generation ነው ወደ እርምት የሚገባው? 70 ዓመት ለመታረም አይደለም ለቅጣት ሊዳርገን ይገባል። በ70 ዓመት አለመታረም አየን። የተጫወቱበትን መንገድ አሰልጣኝ ሆኖ የሚደግሙበትን ከነ መንግስቱ ወርቁ ጀምሮ አየን እኮ፣ ከነ ካሳሁን ተካ ጀምሮ አየን። አሁን በነ ገብረመድህን ኃይሌ፣ ገብረመድህን ኃይሌ በጨዋታ ዘመኑ በብዛት በሰፊ ጎል ይሸነፋል። አሁን እሱም አሰልጣኝ ሆኖ መንግስቱ ወርቁ በተጫዋችነት ዘመኑ በብዙ ተሸንፏል። አሰልጣኝ ሆኖ ለረጅም ዓመት በብዙ እሱ በሚያሰለጥናቸው ተጫዋቾችም ኮርስ በሚሰጣቸው አሰልጣኞችም መንግስቱ ወርቁ በአፍሪካ ዋንጫ ተሸንፏል። ካሳሁን ተካም በመላው አፍሪካ እየዞረ ስልጠና ይሰጣል። በነዛ ስልጠና በሰጣቸው አብርሃም መብራቱ በአፍሪካ ሀገር እየዞረ ስልጠና ሰጥቷል። እነሱ መጥቶ ብዙ ደቁሰውታል። ስለዚህ ለመፍትሄው መነሳት አለብን። በነገው ዕለት ኢትዮጵያዊ የእግር ኳስ መፍትሄ በሚል ሀሳብ እናቀርባለን። አብዲና ፓቻ ነን። በአብዲ ራዋ ቲዩብ ሰላም ቆዩን።